ጤና ይስጥልኝ ቅዱሳን፣ እንደምንሰነበታችሁ። ሳምንቱን ደግሞ በመልካም እንዳሳለፋችሁ ተስፋ አደርጋለሁኝ። ዛሬ የእግዚአብሔርን ቃል ይዤላችሁ የምመጣው ከዚህ ከሜሪላንድ ሲልቨር ስፕሪንግ area ሆኜ ነው። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ በሚኖሩን ወደፊት ባሉን ጊዜያቶች ሁሉ የእግዚአብሔርን ቃል ከዚሁ ከአሜሪካን ሀገር ይዤላችሁ እመጣለሁ። ሳምንቱን በሙሉ በመልካም ያሳለፈን ጌታ የበለጠ እሱን እንድናውቀው እንደሚፈልግ ዛሬ ልነግራችሁ እፈልጋለሁ። እግዚአብሔርን በማወቅ ከብዙ ጥፋቶች መዳን ይቻላል። በዓለማችን ላይ ብዙ ጥፋቶች እየሆኑ ነው በአሁኑ ጊዜ እና ለሰው ልጆች ጥፋት የእውቀት ችግር፣ የዓለም እውቀት ሳይሆን የእግዚአብሔር እውቀት ችግር እንደሆነ የእግዚአብሔር ቃል ይነግረናል። ዛሬ የምንመለከተው የመሪ ጥቅሳችን የሚሆነው ከሆሴ መጽሐፍ ላይ ይሆናል። ከዳንኤል መጽሐፍ በኋላ የምናገኘው ሆሴ የተባለ የእግዚአብሔር ነቢይ የተናገረውን ክፍል ነው እና እዛ ክፍል ላይ እስራኤል ሕዝቦችን ያጠፋቸውን ምክንያት ይነግረናል። እና ለእስራኤል ሕዝቦች ብቻ አይደለም፣ ዛሬም ላለንበት ዘመን ለሰው ልጆች መጥፋት ምክንያት የሚሆነውን ግልጹን ይነግረናል። ሆሴ ምዕራፍ 4 ላይ ሲናገር ቁጥር 5 ቁጥር 6 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን እጠት ጠልተሃልና ለእኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ እያለ እግዚአብሔር ይህንን የፍርድ ቃል በሕዝቡ ላይ ሲናገር ነብዩ እናየዋለን። ምንድን ነው እያለን ያለው? በዛሬ ዘመን ይህ መጽሐፍ ቅዱስ just an old book፣ ያረጀ መጽሐፍ ነው እና ምን ያደርግልኛል? አልፈልግም። የእግዚአብሔርን ቃል እኔ ደስ አይለኝም፣ መጽሐፍ ቅዱስ ማንበብ አልፈልግም። እንደዚህ በምንልበት ጊዜ exactly በዛን ጊዜ የነበረውም ችግር ይሄ ነው። እውቀትን እግዚአብሔርን ለማወቅ የሚያስችሉትን እነዚህን መጽሐፍቶችን አንፈልግም በምንልበት ጊዜ፣ ለዚህ ነው ጢሞቴዎስን ሲነግረው ጳውሎስ እግዚአብሔርን ለማወቅ የሚያስችሉትን ቅዱሳን መጽሐፍትን ከሕፃንነት ጀምሮ አንተ አውቀሃል ብሎ ሲነግረው እናያለን። እና እነዚህ መጽሐፍት እግዚአብሔር ቃል መጽሐፍ ቅዱስ ነቢያት የተናገሩት፣ ኢየሱስ ክርስቶስ ያስተማረው፣ ሐዋርያት ጽፈው ያስተላለፉልን ይህንን መጽሐፍ ወደ ውስጥ በገባን ቁጥር ስለ እግዚአብሔር እንድናውቅ እንደገና ደግሞ እግዚአብሔር እንድናውቅ መንገድ ይሆንልናል። ስለዚህ ሕዝቤ እውቀት እግዚአብሔርን ከማወቅ የእግዚአብሔር ቃል እውቀት ስለሌለ እግዚአብሔርን ማወቅ ስለሌለ ጥፋት አለ ማለት ነው። ያንን ጥፋት እግዚአብሔር እንዲሆንብን ስለማይፈልግ ነው እግዚአብሔርን እንድናውቀው የሚፈልገው። ሰይጣን በሕይወታችን ላይ ጥፋት እንዳያደርግ፣ ሰይጣን በሕይወታችሁ ላይ ጥፋት እንዲያደርግ እግዚአብሔር ፍቃድ አይደለም። ከዚህ በኋላ በእናንተ ሕይወት ላይ ጥፋት ይከለከላል። ክብር ለኢየሱስ ይሁን። ወደ እግዚአብሔር እውቀት በምትመጡበት ጊዜ እግዚአብሔር ከዚህ በኋላ ወደ እናንተ ሕይወት በሚያመጣው ቃል ስለ እርሱ በሚሰጣችሁ መገለጥ ብዙ ጥፋት የሚከለከልበት፣ ብዙ ጥፋቶች የሚወገዱበትን ሕይወት እንደምትኖሩ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በሆሴ ላይ እንደዚህ ሲናገር እናያለን። ሰይጣን መቼም አጥፊ ነው። በኋላ እንመጣበታለን። ሆሴ ምዕራፍ 4 ላይ በሚናገርበት ጊዜ ምዕራፍ 6 ላይም ሄደን ስናይ ወደ እግዚአብሔርም እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መቶናልና እርሱም ይጠግነናል፣ ከሁለት ቀንም በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱ በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንደ ወገግታም ሆኖ በቃ እንደ ብርሃን እናያለን፣ እናውቀውም ዘንድ እንከተል። ወይም ደግሞ እግዚአብሔርን ለማወቅ pursue እናድርግ። የእግዚአብሔርን እውቀት ነው እንግሊዝኛው ላይ ሲናገር let's pursue the knowledge of God፣ የእግዚአብሔርን እውቀት pursue እናድርግ፣ እንከተለው ሲለን እናያለን። ወገኖቼ እግዚአብሔርን ለማወቅ አንዱ ቅድም እንደነገርኳችሁ ወደ እግዚአብሔር ቃል በምንመጣበት ጊዜ እግዚአብሔርን ለማወቅ የመጀመሪያው step ነው። በእርግጥ እግዚአብሔር እሱን እንድናውቀው በብዙ በምናልፍባቸው ሁኔታዎች ሁሉ የእስራኤል ሕዝቦች እግዚአብሔርን ያወቁት ቀይ ባህር በፊታቸው ዝግት አድርጎ መንገዱ ተዘጋግቶ ጠላት መጣው ሲላቸው በሚያስጨንቅ ሁኔታ ውስጥ እግዚአብሔርን ስለማያውቁ ነበር የሚጨነቁት። ጭንቀት ያለብን ሰዎች ከሆነን እግዚአብሔርን ስለማናውቀው ነው ጭንቀታችን። ምክንያቱ ካወቅነው ግን ምን ያህል powerful እንደሆነ፣ ነገሮችን ሁሉ መፍትሄ ሊሰጥ የሚችል አምላክ እንደሆነ ስናቅ የሚያስጨንቀንን ሁሉ በእርሱ ላይ ጥለን እርፍ እንላለን። ክብር ለኢየሱስ ይሁን። You see የጭንቀታችሁ ምክንያት ማንኛውም አይነት ጭንቀት ካለባችሁ የጭንቀታችሁ ምክንያት እግዚአብሔርን አለማወቅ ነውና ክርስቶስ እንድታውቁ የመጀመሪያው ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ተቀበሉ። That's the first step። ሐዋርያው ጳውሎስ ሃይማኖት ነበር። እሺ ምናልባት ከሃይማኖታችሁ ከእግዚአብሔር ቃል በላይ ሃይማኖታችሁን ለምታደርጉ ሰዎች መልእክት አለኝ። ሃይማኖታችሁን ጣሉትና የእግዚአብሔርን ቃል ያዙ። ሃይማኖት ከቤተሰብ የምንወርሰው ሊሆን ይችላል፣ ከህብረተሰብ ልናገኘው እንችላለን። እግዚአብሔር ግን ሃይማኖት እንዲኖርን ሳይሆን የሚፈልገው ህይወት፣ ግንኙነት፣ relationship እንዲኖረን ነው የሚፈልገው። ጳውሎስ ይሁዳ በአይሁድ በ Jew religion ውስጥ ሆኖ በይሁዲ ሃይማኖት ውስጥ በነበረ ጊዜ በጣም ለእግዚአብሔር ቅናት የነበረው ሰው ነው። ከዚህም የተነሳ ክርስቶስን ተገናኝቶት ህይወታቸው የተለወጠ፣ የእሱን ድምፅ የሚሰሙ፣ ከእሱ ጋር የሚራመዱ፣ የእግዚአብሔር ሐሳብ የገባቸውን ሰዎች ማሳደድ የጀመረ ሰው ነበር። ያሳድድ ነበር። You see በኋላ መጥቶ እጅ ጭኖ የጸለየለት ሰው ሐናንያ የሚባል ሰው እግዚአብሔር ተናግሮ እግዚአብሔር ሄድና እንዲህ አይነት ቦታ ላይ አንድ ሳውል የሚባል ሰው አለ፣ እሱን ሄድና እጅህን ስጭንበት አይቷል፣ ጸልይለት። እንዲህ ይሄ ሃይማኖት አለ። እግዚአብሔርን ድምፅ ሰምተን የሚቀጥለውን step ና እርምጃ እንድንወስድ ከሃይማኖት ውስጥ የወጣ ህይወት እንደሆነ ማወቅ እንችላለን። ስለዚህ ጳውሎስን እግዚአብሔር በደማስቆ መንገድ ላይ ኢየሱስ ክርስቶስ ተገልጦ ስለምን ታሳድደኛለህ? የምታሳድደው ክርስቲያኖቹን እንዳይመስል እኔን ነው አለው። የሰውን ነፃነት የእምነቱን ነፃነት እየገፈፈ የኔ ሃይማኖት ይበልጣል እያለ ሌላውን የሚያሳድድ፣ የኔ እምነት የኔ ብሔር ነው ትልቁ ብሔር፣ ሌላውን አጠፋ። እንደዚህ አይነት የፍቅር መንገድ ያልሆነ ድርጊት ሁሉ የእግዚአብሔር እንዳልሆነ ልናውቅ ይገባናል። ስለዚህ እግዚአብሔር ተገናኘውና ተወው አለው፣ ሃይማኖትህን ጣለውና አሁን እኔ የምፈልገው relationship ነው አለው ከእርሱ ጋር። ስለዚህ የጳውሎስ ሕይወት 180 ዲግሪ ተቀይሮ አዲስ አቅጣጫ መሄድ ጀመረ ማለት ነው። ያ አስደናቂ የሆነ ውሳኔ ነበር ያደረገው ጳውሎስ። በኋላ ክርስቶስን ብዙ እስከ ሶስተኛው ሰማይ ድረስ ተነጥቆ ሰው የማይነገረውን ሁለተኛ ቆሮንቶስ ምዕራፍ 12 ላይ ደርሰና በሰው የማይነገር ነገር አየው ያለው ይህ ሰው ጳውሎስ በፊልጵስዩስ መልእክቱ ላይ እርሱንና የትንሣኤውን ኃይል አውቅ ዘንድ ብሎ እግዚአብሔርን ማወቁ level ወደ ሌላኛው level እግዚአብሔርን ማወቅ እፈልጋለሁ ሲል እናገኘዋለን። ወገኖች እግዚአብሔርን የማወቅ level ኣችሁ በ2020 ይጨምራል። እግዚአብሔርን ያወቃችሁት እንደዛ ከሆነ በፊት፣ አሁን ግን በቃ ከሃይማኖት ሊገልጠው ከማይችለው ሃሌሉያ። እስኪ እግዚአብሔርን ምናልባት በአዳኝነት አውቃችሁት ፈዋሽነቱን ያላወቃችሁ ሰዎች በዚህ ዓመት የእግዚአብሔርን ፈዋሽነት experience አድርጋችሁ wow ለካ እንደዚህ ነው የሚሰራው፣ በጤንነት ተመላልሳችሁ የማታውቁ ሰው wow ለካ ይቻላል ብላችሁ ወደ ጤንነት ህይወት ውስጥ የምትገቡበት ያ revelation የቃሉ መገለጥ የእግዚአብሔር መገለጥ ወደ ህይወታችሁ መጥቶ ማለት ነው። በነገሮች ሁሉ ላይ ጌታ እንደሆነ እሱን የሚያውቀው circumstance ን ሁሉ በቃ የሚገዛ ማዕበሉን ወጀቡ የሚታዘዙለት ብለው ደቀ መዛሙርቱ ወድቀው የሰገዱለት መጀመሪያ አያውቁም ነበር። ማዕበልና ወጀብ የሚታዘዝለት አልመሰላቸውም ነበረ። በኋላ ግን ሲያዩ ይሄ ማን ነው ብለው በጌታ ፊት እንደወደቁና እንዳመለኩት እናያለን። ወገኖቼ እግዚአብሔርን ማወቅ በየዕለቱ ከእርሱ ጋር አብረን ስንራመድ፣ ሄኖክም አካሄዱን ከእግዚአብሔር ጋር፣ ኖህም አካሄዱን ከእግዚአብሔር ጋር አደረገ። ያንን አይነት አካሄድ በምናደርግበት ጊዜ ነው እግዚአብሔርን ማወቅ የሚመጣው እንጂ ሃይማኖት እግዚአብሔርን ማወቅ አይረዳንም። ከሃይማኖተኛነት ውጡና relationship ያለው ህይወት ኑሩ። በቃ ቃሉ ላይ ሄዳችሁ እንዲህ ነው እንደሚለው ቃሉ፣ ሃይማኖታችን እንዲህ ነው ሳይሆን ቃሉ እንዲህ ነው ብላችሁ ወደዛ ወደ እግዚአብሔር ቃል ነው።
የዛን ጊዜ ህይወታችሁ ያው አይሆንም። የዛን ጊዜ destruction፣ ይሄ destruction ጊዜ ህዝቤ እውቀት ከማጣት የተነሳ ጠፍቷል አለ። ይሄ ትክክለኛውን እውቀት፣ ዝም ብሎ እውቀት አይደለም፣ ትክክለኛው መገለጥ ያለው የቀመሱትን ያዩትን ደቀ መዛሙርቱ የተለማመዱትን ነው እኛ የምንነግራችሁ አሉ። ለምን ያልቀመሰውን ሰው ዝም ብሎ ሃይማኖት ቢሰብክላችሁ ነፃ አያወጣችሁም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። ስለዚህ ወደዛ አርነት ለመምጣት፣ ወደ እግዚአብሔር እውቀት ለመምጣት ነው ወደ እግዚአብሔር ቃል መምጣት ያለብን። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ስናይ ሳሙኤል ትዝ ይለኛል። እና ሳሙኤልን ሄደን በምናነብበት ጊዜ በኤሊ ፊት ያገለግል ነበር። ታውቃላችሁ፣ እናቱ በብዙ ጸሎት ሐና ስትጸልይ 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 ብዙ ዓመት ፈጅቷል። Depression ነበረባት። አንዴ በቃ መቼ ነው የሚመለሰው ጸሎት ውስጥ አውንቷ ታስቆጣታለች። እና በኋላ ግን አንድ ቀን ልቧን በእግዚአብሔር ፊት አፍሳ ኤሊም አያትና ስካርሽ እስከ መቼ አይበርድልሽም ብሎ በቃ ያንን ሄደን አንደኛ ሳሙኤል ምዕራፍ 1 ምዕራፍ 2 ሄዳችሁ አንብቡ። በኋላ እኔ ኧረ እንደዚህ አይነት ሰካራም ሰው አይደለሁም፣ ጠጪ አታርገኝ፣ እኔ ልቤን በእግዚአብሔር ፊት ሐዘኔ በዝቶ ነው፣ ልጅ ስለሌለ በቃ ሐዘን ውስጥ ገብታ። በሐዘን ውስጥ አይደለም ወገኖች መልስ ያለው፣ በደስታ ውስጥ ግን እግዚአብሔር መልስ። በኋላ እግዚአብሔር የለመንሽውን ይስጥሽ ብሎ አጭር በረከት ባረካት። ያችን ቃል አፈፍ አድርጋ ሄደች ሴት። ከዛ በኋላ ፊቷ ሐዘንተኛ አልሆነም ይላል። ወዲያው እርጉዝ ሆነች። የሚያስገርም ነገር ነው ወገኖቼ። ምናልባት ልጅ የላችሁ ይሆናል። Maybe ስለ ልጅ የምትጸልዩ ሰዎች ዛሬ እግዚአብሔር የለመናችሁትን ልመና ይስጣችሁ ብዬ ባረኳችሁ። ሃሌሉያ። ውሰዱት ይህን ቃል። ከዛ በኋላ ደስተኛ ሆነች። Wow፣ ልጅ እንደምትወልድ አልተሰማ። ገና እኮ ምንም ነገር የለም። Well፣ እርጉዝ ሆነች፣ ልጁ ተወለደ። እንዳለችውም ለእግዚአብሔር እሰጠዋለሁ ብላ ነበር። በዛ ጊዜ ደግሞ ሄደን ስናይ የእግዚአብሔር ቤት የሚያገለግሉት ካህናት በጣም በቃ ብዙ ነውር ያደርጋሉ። በቤተ መቅደስ ከሚመጡት የሚያመልኩት ጋር አብረው ይተኛሉ፣ የእግዚአብሔርን መስዋዕት ያቃልላሉ። ብዙ ችግሮች ነበሩ በዛ ውስጥ እና እግዚአብሔር ሰው ይፈልግ ነበር። ሳሙኤል ሕፃን ሆኖ በእግዚአብሔር ፊት ያገለግል ነበር። መብራቱን ያበራል፣ ቤት ይጠርጋል፣ በር ይዘጋል። You see፣ አገልግሉ ወገኖች። እግዚአብሔርን ለማወቅ የመጀመሪያው step do something, do something for God. You see, maybe በገንዘባችሁ አገልግሉ በመስጠት። ከዛ ደግሞ fellowship አድርጉ። Like በኤሊ ፊት በኤሊ ስር ሆኖ ያገለግል ነበር። በኋላ ስናየው እንዴት ኤሊ mentor እንዳደረገ፣ እግዚአብሔርን ድምፅ ለመስማት እንዴት እንዳስተማረው አንዳንድ key የሆኑ ነገሮች፣ እግዚአብሔር ሲናገር እንዲያደርግ፣ ባሪያ ይናገራል ስማ፣ ተናገር ይሰማል ባሪያ ብለህ በላለው። አስተማረው። ጸሎት direct አደረገ። እና ፓስተሮች ይኑራችሁ፣ በቃ ቀረብ በሉ፣ ሩቅ አትሄዱ። ቀረብ ቀረብ ብላችሁ፣ I don't know where you are listening፣ የት ሆናችሁ እንደምትሰሙኝ አላውቅም። ነገር ግን እግዚአብሔር እናንተ ሊረዷችሁ የሚችሉ መንፈሳዊ ሰዎች በዙሪያችሁ እንዳደረገ አምናለሁ። ከኛ ጋርም ቅርብ የሆናችሁ ሰዎች ቀረብ በሉ። You learn something. እግዚአብሔርን ማወቅ የበለጠ እሱን እንድታውቁ የሚያስችላችሁን እውቀት ከእግዚአብሔር ቃል የተገለጠልንን የተለማመድነውን እኛ ወደ ደረስንበት ህይወት ውስጥ እንድትገቡ የሚያስችላችሁን መገለጥ ለመስጠት እንችላለን ማለት ነው። ስለዚህ ይህንን ካደረገ በኋላ his life is different። አሁን በቃ ተለየ፣ መስማት ጀመረ ሳሙኤል። የእሱ ቃል very very powerful ሆነ እና እግዚአብሔር እንድትሰሙት ሁሉ በስማ በለው እንድትኖሩ ሳይሆን ሰምታችሁ እንድትኖሩ እግዚአብሔር የሚፈልገው ያንን ህይወት እንድንኖር ነው። See፣ እግዚአብሔር ሐዋርያትን፣ ነቢያትን፣ አስተማሪዎች፣ ወንጌል ሰባኪዎች፣ እረኞችን ያደረገበት ምክንያት ምንድነው? ሌሎቹንም ልክ እንደዛው አይነት ህይወት እንዲኖሩ፣ እግዚአብሔርን መስማት እንዲለማመዱ፣ ለበሽተኛ እንዴት መጸለይ እንዳለባቸው፣ ሲያማቸው እንዴት መጸለይ እንዳለባቸው እንዲማሩ፣ ይህን train እንድናረጋችሁ እግዚአብሔር ለዚህ office ውስጥ እግዚአብሔር ሲያስቀምጠን ሌሎቹም ሰዎች the same anointing በእናንተ ላይ እንዲሰራ ስለሚፈልግ ነው ማለት ነው። ክብር ለኢየሱስ። እንግዲህ የመጀመሪያው step ኢየሱስን እንደ ግል አዳኝ መቀበል ነው። Maybe ኢየሱስን ካልተቀበላችሁ፣ ሃይማኖት አለኝ ምኮራበት ካላችሁ ዛሬ አትኩሩ በሃይማኖት። እኔ ልንገራችሁ፣ ኢየሱስን አግኝታችሁ በዘላለም ሕይወት የሚያኮራው እሱ ነው። ይሄ እግዚአብሔር ልጅ ኢየሱስ ክርስቶስን ወደ ሕይወታችሁ አስገብታችሁ ከኃጢአታችሁ ሁሉ በክርስቶስ ኢየሱስ ደም ታጠቡ። የመጀመሪያው step ይሄ ነው። እንዴት እና ጥሩ ጳውሎስ የሚያደረገው እሱ ነው። እኔም ያደረግኩት ነው። Almost close to 3 decades ያደረጉት ያን ነው። ቀላል ነው። ጌታ ኢየሱስ ይችን ጸሎት ጸልዩ። በግላችሁ፣ በቤታችሁ፣ በመኝታ ቤታችሁ፣ በመኪና ውስጥ፣ ይህንን መልእክት በምትሰሙበት ስፍራ ና ወደ ህይወቴ ግባ፣ ጌታ ሆይ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ። በዚህ ሰዓት የሕይወቴ ጌታና አዳኝ አድርጌ እቀበላለሁ። ኃጢአቴን ይቅር ስላልከኝ ወደ ሕይወቴም ስለመጣ አመሰግናለሁ። ዓይኖቼን ከፍተህ የበለጠ አንተን እንዳውቅ አድርገኝ። በኢየሱስ ስም አሜን። Wow! ይህን ውሳኔ ዛሬ በማድረጋችሁ እንኳን ደስ አላችሁ እላለሁ። እግዚአብሔር ቃል ሲናገር ለተቀበሉት ሁሉ፣ ኢየሱስን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ትልቅ ስልጣን ነው። የእግዚአብሔር ልጅ መሆን ፍጡር ብቻ አይደለም፣ የእግዚአብሔር ልጅ ናችሁ ማለት ነው። እንግዲህ ወደ እግዚአብሔር ቃል ስትመጡ ጌታ ሲናገር ዮሐንስ 10 ቅድም እንዳነበብነው፣ I think አላነበብነው መሰለኝ። ዮሐንስ 10:10 ላይ ሌባው አለ። ሌባው እንግዲህ ሰይጣን ነው። እሺ፣ ሌባው ሰይጣን፣ ሌባው ሊያርድ ሊሰርቅ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። You see, ጌታ የመጣው ሕይወት እንዲሆንላችሁ፣ ያ ሕይወት ብቻ አይደለም፣ ሕይወት እንዲበዛላችሁ መጣሁ አለ። ክብር ለኢየሱስ ይሁን። የበዛ ሕይወት። ስለዚህ የመጀመሪያው ሰይጣን የሚሰርቀው ቃሉን ነው። ከሰው ሕይወት ቃሉን ከሰረቀ ጤናን ይሰርቃል፣ ችግር ያመጣል፣ ሰላምን ይሰርቃል፣ ደስታን ይሰርቃል። አሜን። ብዙ ነገር ሀብትን ይሰርቃል፣ ብዙ ብላሽ destroy ያደርጋል። እውቀትን ከማጣት የተነሳ ሕዝብ ጠፍቷል። ስለዚህ የእግዚአብሔር እውቀት በበዛልን ቁጥር በሰይጣን ላይ የተጫማን በድል ሕይወት እንድንኖር እንደረጋለን ወይም እንችላለን። ክብር ለኢየሱስ ይሁን። ሕይወታችሁ ከዚህ በኋላ የጥፋት አይሆንም። ዛሬ እኔ ይህንን መልእክት እናገራለሁ። የጥፋት ሕይወት ከዚህ በኋላ ያቆማል። ካላችሁበት በሽታ በቅርብ ትወጣላችሁ። ከመድኃኒታችሁ፣ ከተለያየ ችግራችሁ ትወጣላችሁ። የበለጠ ወደዚህ እውቀት ስትመጡ ይበልጥ ስለ እግዚአብሔር ማወቅ፣ እግዚአብሔርን ቃል ማወቅ በሚለው በተከታታይ የእግዚአብሔርን ቃል እንመለከታለን። በዚህ እውቀት ውስጥ ተሞልታችሁ እግዚአብሔር በየሳምንቱ ደግሞ በየቀኑ ራሱን በሚገልጥላችሁ መልኩ ሕይወታችሁ ከዚህ በኋላ ያማረ ይሆናል። ሕይወት ይሆንላችኋል፣ ይበዛላችኋል። ሳምንቱ ደግሞ የተባረከላችሁ ይሆን ዘንድ በጸሎት ጨርሳለሁ። Maybe አገልግሎታችን support ልታደርጉ ለምትወዱ ሁሉ we need you now። በጣም ታስፈልጋላችሁ። በ finance support አድርጉኝ። Victorious VICTORIOUSGC.org ORG ብትሄዱ donation የምትል button አለች። Donate የሚለው button click ብታደርጉ guide ያደርጋችኋል። በ credit card መስጠት ትችላላችሁ። Online በ PayPal credit card ካላችሁ እና እግዚአብሔር ያም በማድረጋችሁ ደግሞ በእናንተ ህይወት ላይ ትልቅ breakthrough ይመጣል ብዬ አምናለሁ። ቀናችሁን፣ ሳምንታችሁን እግዚአብሔር ይባርክ። ጌታ ሆይ ስለ ወንድሞቼ ስለ እህቶቼ አመሰግናለሁ። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔርን ማወቅ ይበዛላቸው ዘንድ፣ ጌታ ሆይ የአንተን ማንነት መገለጥ ይበዛላቸው ዘንድ እጸልያለሁ። በጌታ በኢየሱስ ስም ማንኛውም ህመም፣ በሽታ፣ የደም ብዛት፣ የስኳር፣ የካንሰር፣ የማንኛውም ጌታ የትኛውም በሽታ በናዝሬቱ በኢየሱስ ክርስቶስ ስም የተነቀለ ይሁን። ጭንቀት ሁሉ በኢየሱስ ስም የተወገደ ይሁን። ማንኛውም የክፉ ተጽዕኖ ከእህቴ ላይ ከወንድሜ ላይ በኢየሱስ ክርስቶስ ስም የተነሳ ይሁን። ጌታ ሆይ እንደ ቃልህ ራስህን በመግለጥ ደግሞ ከማንኛውም የጥፋት ህይወት እንድታወጣቸው፣ ህይወታቸው ህይወት የበዛበት ህይወት የተትረፈረፈበት ይሆን ዘንድ በኢየሱስ ስም እጸልያለሁ። ሳምንቱ የበረከት የድል ሳምንት ይሁንላቸው። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ቀን፣ መልካም ሳምንት።